ማህበሩ ሲመሰረት ዓላማው ምንድን ነው?
በመጀመሪያ ደረጃ ይህ ማህበር ሲመሰረት የታላቋ ቅድስት ቤተ ክርስቲያናችንን ሕግና ስርዓቷን አክብረን እናስከብር የሚል መርህ ይዞ የተነሳ ማህበር ነው። አራተኛ ወር ላይ የጸበል ቁፋሮ በሚካሄድበት ሰዓት ላይ ቅሪተ አጽም ተገኝቷል።
ስለ ሟችስ ልዑል ክንፈ ገብርኤል?
ደንበጫ በምትባል ከተማ ላይ አደጋው የተከሰተው።
ከዛ ላይ ጌዲ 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 እንዲህ መሬታቸው እንትናቸውን እየደበደቡ፣ ከዛ እሳት በጣድንበት ላይ የጓሮ መተላለፊያ ስለነበር ካላለፍኩ ሲሉ እማምዬ እሳት አለ እዚህ ጋር ይቃጠላሉ፣ እባክዎትን በዚህ ተመለሱ ስንላቸው እናንተ እዚህ ያላችሁት በሙሉ ቤቴን ዘርፋችሁ አላግባብ የቆማችሁ እልም ጥርግ ያርጋችሁ ከነ ልጅ ልጆቻችሁ።
ክንፍዬን እኛ የምንለው ራሷ ናት የገደለችው ነው። ስህተት ነው በፍጹም። ምክንያቱም አደጋው ሲደርስ አብሬ ነበርኩኝ አደጋው ላይ።
የት? ደንበጫ?
ደንበጫ ላይ ከአዲስ አበባ ተነስተን ወደ ባህር ዳር ስንሄድ ደንበጫ ላይ ነው መኪናው የተገለበጠብን።
ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የዛሬ 3 ቀን ገደማ እንግዲህ የእህተ ማርያም ወይንም ደግሞ ትዕግስት ፍትሐወቅን የባሏን ቤተሰቦች አነጋግረን ለእናንተ ለውድ ተመልካቾቻችን መረጃዎችን ማድረሳችን የሚታወቅ ነው። በዚህም በሚሊዮን የሚቆጠሩ ሰዎች ይህንን መረጃ ተመልክተውታል። የተለያዩ መልእክትም አድርሳችኋል። ከልብ አድርገን ነው የምናመሰግነው። ይህንን መረጃ የተመለከቱ እንግዲህ የእህተ ማርያም ቤተሰቦች እኛም የምንናገረው ነገር አለ ብለው ወደ ቢሮአችን መጥተዋል። ከእነሱ ጋር የምናደርገውን ቆይታ እንድትከታተሉ ጋብዘናል። የካሜራ ባለሙያችን አንተናየው ደምሳሽ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። እስቲ አመሰግናለሁ። በመላው ዓለም ለሚገኙ ተመልካቾቻችን ራሳችሁን አስተዋውቁልን፣ የስራ ድርሻችሁንም ከየት እንደመጣችሁ።
Hello፣ እንግዲህ እኔ ወይዘሮ ድብቁዴ በክርስትና ስሜ ፍሬ መላክ እባላለሁ። የንግስተ ነገስት እህተ ማርያም ዘኢትዮጵያ የመድኃኔዓለምና የቅድስት ድንግል ማርያም ማህበር አባል ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ዓለማዊ ስሜ ርብቃ ትዳሩ ይባላል። የመጽሐፍ ስሜ ወለተ ሐና። የመጣሁት ከመድኃኔዓለምና ከቅድስት ድንግል ማርያም ማህበር ዘኢትዮጵያ ነው። የማህበሩ አባል ነኝ እኔም።
ስሜ ዓለማዊ ስሜ እንዳልወርቁ እባላለሁ። የክርስትና የመጽሐፍ ስሜ ወልደ አማኑኤል እባላለሁ። የቅድስት ድንግል ማርያምና የመድኃኔ ዓለም ማህበር ዘኢትዮጵያ አባል ነኝ። የስራ ድርሻዬም ንግድ ነው።
አሐዱ አምላክ ለይኩን። ስሜ ዓለማዊ ስሜ ጋሻው መለስ ይባላል። የመጣሁት ከመድኃኔዓለምና ከቅድስት ድንግል ማርያም ማህበር ዘኢትዮጵያ ማህበር ነው። ያው የስራ ድርሻዬ ደግሞ ስራ አስኪያጅ ነው።
መልካም፣ ካንተ እንጀምርና ማህበሩ መቼና በማን እንደተመሰረተ ለተመልካቾቻችን ብገልጽልን።
መልካም፣ እሺ። ማህበሩ እንግዲህ የተመሰረተው በራሱ በመድኃኔዓለም እና በእናቱ በቅድስት ድንግል ማርያም አሳሳቢነት ያው የነሱ ታዛዥ ወይም ባሪያ የሆነች ንግስተ ነገስታት እህተ ማርያም ዘኢትዮጵያ አማካኝነት ማህበሩ ተመስርቷል። እንግዲህ ማህበሩ በማህበርነት ከታወቀ ከ2 ዓመት በላይ ሆኖታል። ነገር ግን እንደ እኛ ደግሞ እንደ አባል ሆነን እዛ ቦታ ላይ እኔ ከ2008 ጀምሮ እዛው በቦታው ላይ ነበርኩኝ ማለት ነው።
ማህበሩ ሲመሰረት ዓላማው ምንድን ነው?
በመጀመሪያ ደረጃ ይህ ማህበር ሲመሰረት የታላቋ ቅድስት ቤተ ክርስቲያናችንን ሕግና ስርዓቷን አክብረን እናስከብር የሚል መርህ ይዞ የተነሳ ማህበር ነው። እንዴት ነው የታላቋ ቅድስት ቤተ ክርስቲያንን ሕግና ስርዓቷን አክብረን እናስከብር የሚለው ነገር ሲነሳ ደግሞ ከአለባበስ ጀምሮ የርትዕት ተዋሕዶ ሃይማኖት ያላትን ሕጓን ስርዓቷን እንዴት መጠበቅ እንዳለብን በዓለም ላይ እየመሰከረ ያለ ማህበር ነው ማለት ነው። ይህ ማህበር።
ርትዕት ተዋሕዶ ሲባል ማን ነው የመሰረተው?
ርትዕት ተዋሕዶ ያው ራሱ ክርስቶስ ወደዚች ምድር ላይ በመጣበት ሰዓት ላይ በደሙ ዋጅቶ ዓለምን ሁሉ ሲያድን አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ተብሏልና ሐዋርያው ቅዱስ ጳውሎስ አጽንቶት ማለት ነው። እቺን ሃይማኖት ስትመሰረት ራሱ በክርስቶስ ደም ነው የተመሰረተችው። ከዛ ቅዱሳን ሐዋርያት ራሳቸው እንግዲህ ግማሹ ቁልቁል ተዘቅዝቆ ተሰቅሎ፣ ግማሹ በሰይፍ፣ ግማሹ ደግሞ ቆዳው ልክ እንደ በግ ተሸልቶ ዋጋ ከፍለውባት፣ ሰማዕታትም ደግሞ እንደዚሁ አጽንተዋት ያለፏት ሃይማኖት ነች ማለት ነው።
አንድ እምነት በየትኛውም ዓለም ሲንቀሳቀስ ያው ከ government ም እውቅና ያስፈልገዋል። በኢትዮጵያ ኦርቶዶክስም ሊሆን ይችላል፣ በእስልምናም። እና እናንተስ ከየት ነው ይህንን እንትን እውቅናና ፈቃድ የተሰጣችሁ?
እኛ እንግዲህ ይሄንን መጀመሪያው እንደጠቀስኩልህ ራሱ ክርስቶስ በደሙ የመሰረታት ሃይማኖት ነች ብለናል። እና ይሄ ምንም እውቅና አሁን ለመንግስት አካልም ርትዕት ተዋሕዶ ሃይማኖት ብለን እኛ እንደ አዲስ መስርተን የምናቋቁምበት ምንም አይነት ነገር የለም። እቺ ልትጠፋ የደረሰች፣ የተደፈነች፣ የተከደነች፣ አበቃላት የተባለች እምነታችንን በዚህ እንግዲህ ታላቅ ማህበር አሁን እየተገለጸች ያለች ሃይማኖታችን ነች እንጂ እንደ አዲስ ሌላ ነገር መስርተን ወይም ደግሞ ሌላ ዶግማና ቀኖና መስርተን የምንንቀሳቀስ ሰዎች አይደለንም። ርትዕት ተዋሕዶ ሃይማኖት አዲስ አይደለችም፣ የነበረች ያለች ነች። ያችን ግን ለማጥፋት ብዙ ነገር ተደርጓል። ነገር ግን አለው እያለች ነው አሁን ማለት ነው።
መልካም፣ እንግዲህ የዛሬ 3 ቀን በመላው ዓለም አንድ መረጃ አድርሰን ነበርና የእህተ ማርያም ባል ቤተሰቦችን ቃለ ምልልስ አድርገን ያንን ካያችሁ በኋላ ምን እናንተም መናገር የምትፈልጉት ነገር እንዳለ ገልጻችሁላል። ምንድን ነው መናገር የምትፈልጉት ለተመልካቾች?
መልካም፣ እንግዲህ ምንድነው እጅግ በጣም ገርሞናል። ማለትም ከልዑል ክንፈ ገብርኤል ቤተሰብ ወይም ደግሞ የልዑል ክንፈ ገብርኤል ታናሽ፣ የሶስት ጊዜ ታናሽ ነው ልዑል ክንፈ ገብርኤል ለዚህ ወንድማችን በሚዲያ ላይ ወጥቶ የማይሆን ምንም የማይመስል ነገር ወጥቶ ሲናገር እኛም ለዚህ ምላሽ ለመስጠት እንግዲህ ያው ላንተ ወንድማችን እህታችን ወለታና ወንድማችን ወልደ አማኑኤል በደወሉልህ መሰረት ነው መልስ ለመስጠት ወደዚህ ወደ እናንተ ስቱዲዮ የመጣ ነው ማለት ነው።
ምንድን ነው የተገነዘባችሁት? መልስ የምትሰጡንስ ምንድን ነው?
አሁን ለምሳሌ እኔ አንድ ነገር እላለሁ። እዛ ቤት ውስጥ 2009 ላይ አራተኛ ወር ላይ የጸበል ቁፋሮ በሚካሄድበት ሰዓት ላይ የቅሪተ አጽም ተገኝቷል። ያ የቅሪተ አጽም እኔ በቦታው ላይ ነበርኩኝ፣ በቁፋሮም ላይ ነበርኩኝ። እንደ ማንኛውም ሰው እዛ ቦታ ላይ ተገኝቼ ያየሁት ነገር ማለት ነው። ይሄንን እውነት ለመናገር ነው። እነሱ ምንድነው አሁን ሚዲያው እያራገበና እየተናገረ ያለው ከዚሁ ቤተሰብ ከዚሁ ከሱ ከልዑል ክንፈ ገብርኤል ወንድም ደግሞ ቀጥታ አስከሬን ተብሎ ሲነገር እጅግ የሚገርምና ለጆሮ የሚቀፍ ነገር ስለሰማው ይሄንን እውነታ እንግዲህ ያየነውን እንናገራለን፣ የሰማነውን እንመሰክራለን ነውና ይሄንን ዓለም እንዲያውቅ እነሱ የተናገሩት ወይ እሱ የተናገረው ነገር በፍጹም ስህተት እንደሆነ ለመመስከር ነው ወደዚህ የመጣሁት።
ለሚመለከተውስ አካል ያንን አጽም ስታገኙ ተናግራችሁ ነበር? ለፖሊስም ለቅርስ ባለስልጣንም?
በትክክል፣ እንግዲህ በዛን ወቅት ኮሚቴ ተዋቅሮ ከዚህ ወንድሜም ወልደ አማኑኤል አንዱ ነው የኮሚቴው አባል ሆኖ ቤተ ክህነት ሄደን እዚህ ቦታ ላይ እንዲህ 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 አይነት ነገር አለ፣ የቅዱሳን ሰዎች አጽም እንዳለ፣ የቤተ ክርስቲያን ንዋያተ ቅዱሳት እንዳሉ፣ ጽላት ሁላ እንዳለ እንግዲህ ሄደን ጠይቀናል፣ አሳስበናል። በዚህ መሰረት ባህልና ቅርስ መጥቷል። ቤተ ክህነት ራሷ መጥታለች፣ አይተዋል ሁሉን ያለውን ነገር ማለት ነው። እና ለዚህም ደግሞ ማስረጃ አለን እኛ ማለት እዛ ሄደን ያስገባነውን በጽሁፍ የራሳችን የሆነ ማስረጃ አለን። እና ይሄ እንግዲህ አሁን ላይ እንደ አዲስ ከ2 ዓመት በኋላ ነገሮች እንደዚህ ገነው መልኩን ቀይረው መምጣታቸው ይገርማል። እና ይሄ ቅሪተ አካል እውነት ነው። ሄደን እነሱም መጥተው አይተው የተቀመጠ እኛ እጅ ላይ የተቀመጠ ነገር ነው። ከዛ በተረፈ ደግሞ ፖሊስ ለምርመራ ንግስተ ነገስታትን ይዟቸው እንግዲህ ወደ እስር ቤት ከሄዱ በኋላ ለምርመራ ብለው ይዘዋቸው መጥተዋል። ቤታቸውን ፍተሻ ማለት ነው። በዛን ወቅትም እኔ አንዱ ነበርኩኝ። ፍተሻውን እነሱ ሲያካሂዱ ያለውን ነገር ገብተው እንዲመለከቱ ቤቱን ሁሉ ፍተሻ ሲያደርጉ ከነበሩት ሰዎች መካከል አንዱ እኔ ነኝ። ያንን አጽም ወይም ደግሞ ቅሪተ አካል ተንኮል ቢኖረን ወይ ሌላ ነገር ቢኖር ዞር አድርጎ ምን እንትን ባልን ነበረ። ነገር ግን ያለው እኛ ጋር እውነት ስለሆነ ያንን ነገር እኛንን አንስተን ውላ አሳይተን የሰጠናቸውና ይዘው የሄዱት። ስለዚህ ይሄ አስከሬን የሚባል ነገር ለጆሮ ሰው አይቀፈውም እንዴ? በስላሴ ስም በጣም የሚከብድ ነገር ነው። እና እኔ ደግሞ ይሄንን በትክክል በቦታው ላይ ከቁፋሮ ጀምሮ ሲገኝ ቅሪተ አካሉም ነበርኩ። እንደገና የፖሊስ አካልም እንግዲህ ሶስተኛ ከፖሊስ ኮሚሽን መጥቶ ቤቱን ሲፈትሽ እኔም ነበርኩኝ። እንግዲህ ያለው እውነታ ይሄ ነው።
መቼ ነበረ ቤተ ክህነት ያመለከታችሁት የነበረው? እስቲ ደብዳቤም ካለ።
ዓለም ሊያውቃቸው የሚገባቸው እውነታዎች አሁን ደግሞ ዓለም በዚህ ማህበር ላይና ወይ በንግስተ ነገስታት ላይ ብዙ እያለ ነው። ስለዚህ እውነታውን ለዓለም ደግሞ እኛ ለመመስከር ቆመናልና ረጅም ጉዞ እንደምንሄድ እርግጠኛ ነን። ስለዚህ በሌላ ቀጠሮ አስፈላጊ ከሆነ ይሄንን ነገር እናሳያቸዋለን።
ስለ ሟችስ ልዑል ክንፈ ገብርኤል እየተቀባበላችሁ መግለጽ ትችላላችሁ። በነገራችን ላይ በስፍራው የነበረ ሰው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ እግዚአብሔር አምላክ የሁሉ ጌታ፣ የሁሉ ፈጣሪ፣ የሁሉ ጠባቂ፣ የሁሉ አዳኝ፣ የሁሉ መጋቢ፣ የሁሉ አልባሽ፣ ዓለምን ሁሉ የታገሰ አምላክ ሚስጥሩን ይግለጸው። ሌላው የምንለው ነገር የለም። ሐዋርያው ጳውሎስ ይህ ሚስጥር ታላቅ ነው ያለውና እንደ ታላቅነቱ ለዚች ርትዕት ተዋሕዶ ሚስጥሩን እሱ ይግለጸው። ወንድሜ እንደገለጸልህ ርትዕት ተዋሕዶ ማለት ዛሬ ርትዕት ኦርቶዶክስ የምንለው ቃል ማለት ነው። ያው ተቀጽላ ስም ነው ኦርቶዶክስ። ቀጥተኛው ግን በግዕዙ ውዳሴ ማርያም ላይ፣ ውዳሴ አምላክ ላይ፣ በሰዓታቱ፣ በውዳሴው፣ በማህሌቱ፣ በኪዳኑ፣ በቅዳሴው ርትዕት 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 ተዋሕዶ ነው የሚለው።
መቀየሩ ምን አስፈለገ?
አሁን ኦርቶዶክስ ማለት የግሪክ ቃል ነው።
ቀጥተኛ።
ቀጥተኛ ቋንቋ በተነገረ ነው። ግን ስለዚህ ጥያቄና ስለዚህ አመላለስ አባቶቻችን አሉ። እነሱ በይበልጥ አሳምረው ሚስጥሩን አጉልተው፣ እኔ ለዚህ ብቁ አይደለም። ርትዕት ተዋሕዶን ለመግለጽ ብቃት የለኝም። ብቃት ያላቸው አባቶች አሉ። ባስተማሩኝ በተረዳሁት ግን እስከዛሬ ኦርቶዶክስ በሚለው ነው የሄድኩት። ሚስጥር ተፋልሶ፣ ስርዓተ ቅዳሴው ተፋልሶ፣ የሚደረጉት ያለ በቤተ ክርስቲያን ሚስጥር ተፋልሶ አይደለም። ርትዕት ተብሎ የተቀመጠ ኦርቶዶክስ ይውጣ ስንል ሌላ ነገር ተፋልሶ አይደለም። እዩት ነው፣ መርምሩት። አባቶቻችን ሊያፋልሳል አያፋልስም በሚል አይደለም። የበቁ አባቶች አሉ። ቁጭ ብለው ተወያይተውበት ይሄ ነገር ለምንድን ነው ኦርቶዶክስ የግዕዝ ቃል የመላእክት ቋንቋ ነው ካልን እኛ ኢትዮጵያውያኖች በግዕዝ ነው ብዙ ጊዜ ስንማር የነበረው አይደል? በዚህ እንጠቀም ነው፣ ሌላ ነገር የለም። ርትዕት በግዕዝ ነው። ኦርቶዶክስ ቀጥታ ለማለት ርትዕት ማለት ቀጥታ ማለት ነው። እቺን ነገር አባቶቻችን በሰፊው ነገሮችን እያባዙና እየቀነሱና እያካፈሉ ህዝብ ለህዝብ ከሚጋጭ መድረክ አዘጋጅተው በዚህ ጉዳይ ላይ በስነ ስርዓት ብዙ መምህራኖች አሉ፣ ሊቆች አሉ፣ ቤተክርስቲያናችን ብዙ መምህራኖች አሉ። ቁጭ ብለው በዚህ የታፈኑ ሊኖሩ ይችላሉ፣ ማውራት እየቻሉ የተደበቁ ሊኖሩ ይችላሉ። ምክንያቱም ይህ የረጅም ጊዜ ሂደት ነው ኦርቶዶክስ የሚለው ቃል። ስለዚህ ይሄንን በአባቶቼ ቢገለጽ ደስ ይለኛል። እኔ ግን በስጋ ባየሁትና በሰማሁት በነበርኩበት ስለ ልዑል ክንፈ ገብርኤል ዘለቀ መግለጽ ፈልጌ ነው። እንግዲህ ወንድማችን ልዑል ክንፈ ገብርኤል ዘለቀ ነሐሴ፣ ሰኔ፣ ሐምሌ፣ ነሐሴ 22 በጉዞ ተነስተው ጣና ቂርቆስ ገዳም ከአዲስ አበባ ተነስተው ጣና ቂርቆስ ገዳም ወደብ እየተሰራ ነው። ለቤተ ክርስቲያኗ የሚጠቅም ወደብ ጣና ቂርቆስ ላይ በቀላሉ ከ2 ሚሊዮን ከ1 ሚሊዮን 500 ሺህ በላይ የወጣበት ወደብ ነው ይሄ የተሰራው። ምእመኑ ማህበርተኛውም በዚች በሃይማኖት ያለ ነው ጠቅላላ እያዋጡ እየተሰበሰበ የተሰራ ነው ያ ቦታ። ከዛም አልፎ ደግሞ ዘመናዊ 10 ሽንት ቤቶች፣ ዘመናዊ 10 ሻወር ቤቶች ለዚያች ደብር ለጥንታዊቷ ለጣና ቂርቆስ ገዳም እያሰራ ያለ ማህበር። በዚህ አጋጣሚ ከመሐንዲሱ ጋር አንዳንድ ነገሮች ለመወያየትና የሚከፈልም ገንዘብ አለ። ያን ገንዘብ ይዘው ስንቅ ማዕድ ይዘው በመንገድ ጉዞ ሳሉ ነው ደንበጫ በምትባል ከተማ ላይ አደጋው የተከሰተው። በዚያን ሰዓት አደጋው ሲከሰት ስልክ ተደውሎ ያው የያዙት ስልክ ነበር። እህታችንም ነበሩ እዛው አደጋው ላይ ከነበሩት አንድ እሳቸው ናቸው። በዚያ አጋጣሚ ነው ተደውሎ እንደዚህ አደጋ እንደተከሰተ ሲነገረኝ እኔ በስራ ዓለም በንግድ ዓለም ነው ያለሁት። ስራዬን ትቼ ነው ደውዬ ባለቤታቸው ጋር ንግስተ ነገስት እህተ ማርያም ዘኢትዮጵያ ጋር ደውዬ በድንጋጤ የያዙትን መኪና ይዘው አንድ የበኩር ልጃቸውን ይዘው አንድ ደግሞ ሹፌራቸውን ይዘው ሌላ ደግሞ ቤት የሚያገለግል አንድ አለ ወንድማችንን ይዘው ነው የተነሱት። እኔ ደግሞ ከኋላ ሌላ ጓደኞቼን ይዤ የእሷን ወንድም ልበለው ይዤ ነው ኮንትራት ይዤ የወጣሁት።
ተከታትላችሁ?
ተከታትዬ። የአጋጣሚ ሆነና መንገድ ላይ ሳለን እዛው በንግድ ዓለም የምተዋወቃቸው ደንበኞች አሉኝና እዚህ ከእቃ ምልክላቸው እንደዚህ አይነት ነገር ተከስቶብኛል፣ እባካችሁ እስቲ ደብረ ማርቆስ ሪፈራል ሆስፒታል ገብተዋል ተብለዋል የተወሰኑት ሂዱልኝ በማለት ከደጀን ከተማ ተነስቶ ደብረ ማርቆስ ድረስ አንድ ወንድሜ ሄዶ አንድም እዛው ደብረ ማርቆስ ላይ ያለ ደግሞ ወንድሜ እንደዛው እየተራዳቸው ነበረ። ማንን? በወቅቱ ሆስፒታል የገቡትን። የአጋጣሚ ልዑል ክንፈ ገብርኤል ዘለቀ ስልካቸው አጠገባቸው ስለነበረ ሳያውቁ ወደ ባለቤታቸው ወደ ንግስተ ነገስት እህተ ማርያም ዘኢትዮጵያ መኪናውን የያዘው ማለትም አምቡላንሱን የያዘው ፖሊስ ይመስለኛል ደውሎ እንደዚህ እንደዚህ ያለ ሰው በገጽ ራሰ በራ የሆነ እንደዚህ ጠይም ሰው አርፎብናል ከእናንተ የሆነ ብሎ ይደውላቸዋል። ለእኔ ደግሞ ይደነግጣል በማለት አልገለጹልኝም። አለ እኛ ገና ነው አለ ይሉኛል። በዚህ አጋጣሚ ማይደርሱ የለም። እየተጓዝን እያለ እንደ አጋጣሚ የንግስተ ነገስት ማርያም ዘኢትዮጵያ መኪናቸው ይበላሽና እንደ አጋጣሚ እኔ ያዝኩት መኪና ደርሶባቸው ይዘናቸው ሄድን።
ለብቻቸው ነበሩ እህተ ማርያም?
ልጃቸው ነበር፣ የበኩር ልጃቸው፣ ሹፌር።
ልዑል ክንፈ ገብርኤልስ?
እሳቸው ልዑል ክንፈ ገብርኤል ዘለቀ ማለት ባለቤታቸው ነው።
ያ ለብቻቸው ነው የሄዱት?
አንድ ላይ ነው የሄዱት። በመኪናው ላይ የነበሩት ሰዎች ስንት ነበሩ መሰለ? አንድ፣ ሁለት፣ አምስት ነበሩ።
ልጃቸውን ጨምሮ።
ልጃቸው አልነበረም። አደጋው አሁን እየነገርኩ ያለ አደጋው የተከሰተው ልዑል ክንፈ ገብርኤል ዘለቀ አንዱ አምስት አራት ሌላ ወንድሞቻችን ማህበርተኞች ማለት ነው ለዚህ ስራ ጉዳይ የሚሄዱ ነበሩ። ስንቱን አምስት ነበሩ። ከአምስቱ ውስጥ ነው ልዑል ክንፈ ገብርኤል ዘለቀ አደጋው የተከሰተበት ደንበጫ በሚባል ቦታ ላይ ህይወቱ ያርፋል። በዛን ሰዓት ነው ተደውሎ እንዲህ አይነት ሰው አርፈዋል ብለው ድጋሚ ባለቤትየው ጋር ንግስተ ነገስት ጋር ይደወላል ስልኩ። እሳቸው ደግሞ እኔ ጋር ይደውላሉ። በፍጹም እኔ አለ ነው እያሉኝ ያለ አልኳቸው። ምክንያቱም ያው አንዳንድ ጊዜ ድንጋጤ እንዳይመጣ ቤተሰብ የሆነ ሰው ይደብቃል። ደርሰህ ቦታው ላይ ከሆነ በኋላ ትረጋጋለህ። ለምን መንገድ እየሄድክ ነው፣ ረጅም መንገድ ነው። እንግዲህ ከአዲስ አበባ ደብረ ማርቆስ ማለት 500 ምናምን ኪሎ ሜትር 300 ምናምን ይሆናል። እንደዛ እንግዲህ ያንን ይጨነቃሉ በሚል ነው የያዘው። አጋጣሚ ሆኖ ደረስን። ከደረስን በኋላ እሷም እህታችን ኮማ ውስጥ ነው ያለችው፣ ራሷን አታውቅም። ሌላም ወንድሞቻችን በቃ ራሳቸውን አያውቁም። ሹፌሩም እግሩ ተሰብሯል ሙሉ ለሙሉ ይሄ ተለያይቷል፣ ተንጠልጥሎ ነው ያለው። ትከሻው
አሁንም ማለት ነው አሁን አለ
ሹፌሩ አለ ግን ያው አንገናኝም። ከአመት በፊት ከአደጋው በኋላ ያው እሱ አደጋ ደርሶበት ሆስፒታል ነበር ለረጅም ጊዜ እና ይህ አደጋ ከተከሰተ በኋላ ፖሊሶች ማለትም የደብረ ማርቆስ ሪፈራል ሆስፒታሎች የሕክምና ባለሙያዎች ወንድማችንን አጥበው ገንዘው አስተካክለው ማለት ነው በስነ ስርዓት አስክሬን ክፍል አስገብተው በዛን ሰዓት ቀጥታ ያው የተጎዱትን አየን፣ ማረፉን አረጋግጠናል። ሄደን ከፖሊሶች ከጥበቃዎች ጋር ተሰባስበን ሄደን አወጡልን፣ አየነው አስከሬኑን። ያው ትለያል ይሄ ነው ብለን አሳየናቸው፣ አዩት። እኔም ነበርኩኝ። ያው ማድረቂያ መድኃኒት ነበረና መርፌ ያው ይዘን ስንመጣ አንዳንድ ነገር እንዳይሆን ያን ማድረቂያ ግዛ አሉኝ። ገዛው መጣን። ራሳቸው ባለሙያዎቹ አስተካክለው ነው የሰጡን። ሲሰጡንም ያው ማረጋገጫ ደብረ ማርቆስ ሪፈራል ሆስፒታል ይህንን ሰጥቶን ነው መንገድ ያለፍነው።
መቼ ነበር የጻፈው ቀኑ?
ቀኑ በስንት መሰለ? ነሐሴ 22 ማየት ትችላለህ።
የትራፊክ ጽህፈት ቤትስ እዛ የምስራቅ ጎጃም ደብረ ማርቆስ በነገራችን ላይ ምስራቅ ጎጃም ነው። የጻፈላችኋል?
የጻፈ አሁን ለምሳሌ እኛ ይሄን ይዘን የወጣ ነው አስክሬኑን ነው ይዘን የወጣ ነው፣ ቀጥታ የተሰጠንን ማለት ነው። ህሙማኖቹ ደግሞ ድንገተኛ በጣም ስላልቻሉ refer ነው የጻፉት ወደ አዲስ አበባ እና በራሳቸው አምቡላንስ ነው ሌላ ህመምተኞቹ ተጭነው ተጭነው የሄዱት። ምክንያቱም የእነሱ ህይወት አስጊ ላይ ነበር በወቅቱ።
መቼ ወደ አዲስ አበባ መጣችሁ? የቀብር ስነ ስርዓቱ ተፈጸመ?
አዎ፣ ወደ አዲስ አበባ የመጣ ነው ያው በ22 ጉዞ ጀመርንና ያው እንደገባን ሌሊት ወደ 6 ሰዓት 5 ሰዓት ላይ ጉዞ ጀመርን። ቀጥታ ወደ አዲስ አበባ ገባን። ጉዞ መጣን። እንደ አጋጣሚ የአቡነ ተክለ ሃይማኖት የጻድቁ አባታችን የአቡነ ተክለ ሃይማኖት ንግስ ባህላቸው ነበርና መንገድ ተዘጋግቶ ነበር። ወደ ደብረ ሊባኖስ የሚሄዱ መኪናዎች ነበሩ። እንደምንም እግዚአብሔር በፈቀደው አቆራርጠን አዲስ አበባ ደረስን። ወደ ለአምስት ምናምን ጉዳይ ደረስን። እንደደረስን አስክሬኑን ይዘን ገባን። ያንን አስክሬን ቤት አገባን። ያው ህዝቡም ተለቃቀሰ፣ ቤተሰብም መጣ፣ ተለቀሰ። ወንድማችን ጋሹም ያው ሌላም ወንድሞቻችን ነበሩና አስክሬኑን እንደገና ሃይማኖታችን በሚያዘው መሰረት አጥበው አስተካክለው መሆን ባለበት በኩል ገንዘው በሰሌን ነው የጠቀለሉት። ምክንያቱም ያው በእምነታችን ያው ጌታችን አምላካችን ኢየሱስ ክርስቶስ ስናይ በጨርቅ ተጠቅልሎ ነው፣ በሰሌን ተጠቅልሎ በስነ ስርዓት ተቀመጠ። ከዚያ በኋላ የአባታችን የአቡነ ተክለ ሃይማኖት ዋዜማ ስለነበረ የቅዳሴው ስርዓት እንዲከናወን እዛው ማለት ነው፣ ፍትሐቱም ቅዳሴውም በረከቱም በዛው እንዲያገኝ ቀጥታ ወደ አቡነ ተክለ ሃይማኖት ቤተክርስቲያን ሄደው ፊሊዶሮ ተክለ ሃይማኖት። ያውም ይህ ሲሆን ቤተሰብ እንዲያይ አስክሬኑ በፊት ለፊት መጥቶ ተቀምጧል። ማረፊያው ቦታው ላይ አውጥተን ከተገነዘበት ወጥቶ መሀል ላይ ቤት ላይ ተቀምጧል። እህትም ወንድምም አልቅሰዋል። ይህን ስናደርግ ግን አንድ ጠየም ረዘም ያሉ ቤተሰብ አላቃቸውም፣ አውርተንበት ጥሩ ሰው ናቸው። አውርተን ተነጋግረን ስንት ሰዓት ይሁን ቤተሰብ ያልሰማ አለ እንዲሰማ አድርገን በስንት ሰዓት እንቅበር የሚል ቃል ሲጠይቁ አባታችን የፈቀዳችሁትን 9 ሰዓት ላይ እሺ ብለን ያው ግዴታ ፍታትም ስለሚያስፈልግ እንደገና ደግሞ ያው የቅዳሴውም ስርዓቱም ማህሌቱም በረከቱም የጻድቁ እንዳያልፍ ቀጥታ ይዘን ወደ ተክለ ሃይማኖት ነው ያገባ ነው። ልክ ቅዳሴም ሳይገቡ ሰዓታቱም ዋዜማውን በቆሙበት ሰዓት አደረስ ነው። ገባ አስቀመጥን፣ መቅደስ ነው ያስቀመጥ ነው። ቅዳሴው ተከናውኖ ካለቀ ከ9 ሰዓት በኋላ ወደ እርፈተ መቃብሩ ወሰድን። ከቤተሰብ ጋር ተቀበረ።
ኦሮሚያ ክልል ነው የተቀበረው?
ያው ኦሮሚያ ክልል ማለት ነው።
ለምን እዚህ አዲስ አበባ ከሆነ እዚሁ ለምን አልተፈለገም?
ጥሩ እንግዲህ ያቺ ቦታ ልዑል ክንፈ ገብርኤል ዘለቀ በነገራችን ላይ ያው ብዙ ጊዜ ከኮልፌም አካባቢ ከኮምፕሬስም ፊልጶስ ቤተክርስቲያን አለ፣ ኮልፌም ወደ ፊሊዶሮም ተክለ ሃይማኖት አለ። ይህ ሰው የጻድቁ ወዳጅ ስለሆነ መሬቱም ለምለም ማለትም በቃ ድንግላዊ መሬት ስለሆነች በረከት እንዲያገኝ ነው እዛው ወስደን የቀበር ነው እንጂ እዛም ተቀበረ እዚህም ተቀበረ ችግር ኖሮት አይደለም። ግን
ከቤተሰቦቻቸው ጋር ተነጋግራችኋል?
በቀብር ሁኔታ አዎ፣ በቀብር ሁኔታ ከቤተሰብ ጋር እዛ እንደሚቀበር ነግረናል፣ አውቀዋል፣ ተነግሯል። ህዝቡ አሁን እስከ 9 ሰዓት ይቆይ ሲባል እኮ የት እንደሚቀበር ያውቃል አያውቅም? እስከ 9 ሰዓት ይቆይ ሲባል የት ነው ቀብሩ የት ነው ብሎ ነው ሰው ሰምቶ ነው የመጣው። ያልል የፈለኩት ብዙ የኮልፌ አካባቢ ሰዎች እዛ ነው በአሁን ሰዓት ቀብር የሚያከናውኑት። ስለዚህ እኛም የጻድቁ ወዳጅ ስለሆነ የጻድቁ ቤተክርስቲያን እንደውም ደብረ ሊባኖስ ነበር ያሰብነው፣ ንግስ ስለሆነ ጭንቅንቅ ስለሚሆን አይ እዚሁ ቅርብ ነውና እዚሁ ተክልዬ ያለና እዚሁ ተክልዬ እናድርገው ብለን ነው እንጂ ደብረ ሊባኖስም ልንወስድ ነበር ያሰብነው። ምክንያቱም
ቤተሰቦቹ እንደሚሉት አስከሬኑን አላየንም የሚሉባቸው ሁኔታዎች አሉ። ከዚህ አንጻርስ?
እስኪ አስክሬኑን ስለማየት አለማየታቸው እናታችን እስኪ በቅርብ በደንብ እኛ በወቅቱ ላይ ግር እየተሯሯጥን ስለነበር አንዳንድ ነገር ለማስተካከል እናታችን ቢገልጹት ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። እንግዲህ ልዑል ክንፈ ገብርኤል የመኪናው አደጋው ባጋጠመው ጊዜ በቤቴ እኔ እንጀራ እየጋገርኩኝ ነበረ። ከዛ ሰው እህቴ ደወለችና እባክሽ የእሷን ወንድም ስልክ ጠየቀች። የቴዲን ስልክ ታውቂያለሽ ወይ? ምን ነው ድምጽሽ ጥሩ አይደለም ስል ኧረ እነ ክንፍዬ አደጋ አጋጥሟቸዋል። በጣም ደነገጥኩኝ። አቋርጬ እንደበረርኩኝ ወደ ቤት ነው የሄድኩት፣ ማለት ወደ መብራት ኃይል መስቀለ ክርስቶስ ማለት ነው። እንደበረርኩ ቤት ስደርስ አንድ ሁለት ማህበርተኞች አሉ፣ ወንድሜ ጋሻውም አለ። በቃ እኛ መሞቱን አላመንም ነበረ። እንዳረፈ ልክ እዛ ደብረ ማርቆስ ደርሰው አረጋገጡልንና በቃ ተዘጋጁ አርፏል አሉን። በጣም አዘንን። ከዛ ማታ የሚያስፈልገንን ነገር ያው ማደር አይበለው አደርን። ልክ ሌሊት ላይ የንግስተ ነገስት እህተ ማርያም እናት መጥተው ከቤታቸው ጠሩ አካባቢ ነው ቤታቸው። በሌሊት መጥተው ለክንፍዬ ቤተሰቦች እንንገር ብለው እንደዚች ድንጋይ ውሃ ልክ ላይ ቁጭ ብለን አብረው ሲደውሉ አጠገባቸው ቁጭ ብያለሁኝ። ስልክ ዘጉባቸው ጆሯቸው ላይ። እባካችሁ እያለቀሱ ነው፣ አደጋ አጋጥሞናል፣ ክንፍዬ አደጋ አጋጥሞታል እያሉ ሲናገሩ ዘጉባቸው። ማን እንደሆነ የሚዘጋው አላቅም። ከዛ በኋላ ሌላ ሰው ይደውልና በእውነት የሚሉት ነገር እውነት ነው ወይ፣ አደጋ አለ ወይ ይላል። ሌላ ወንድም ደግሞ ስልኩን ያነሳና አሁንም በሌላ ስልክ፣ ብዙ ስልክ አላቸው እሳቸው፣ ያነሱና እንትን ሲሉ አናቀውም፣ ማን ነው ክንፈ ብለው ነው ያሏቸው። የባሰ አዘኑ። እሳቸው እየተነሱ ነው የወደቁት። እንዴት እንደዚህ ይሉኛል በዚህ ሰዓት ብለው ከዛኛ ማይዘውታል ናቸው። በኋላ እዛው ጎረቤት የምትኖር የኛ ማህበርተኛ አባል የሆነች አሁንም ማቅረብ የምንችል እሷን ማለት ነው፣ አለምሸት ብትደውልና እባካችሁ ተረጋጉ፣ ክንፈ አርፏል፣ ወደ ደብረ ማርቆስ ሲሄድ እንደዚህ እንደዚህ መኪና አደጋ አጋጥሞታል ብላ እሷ አብራርታ ተናግራ ከዛ ያው እንትን እንዳሉ አልመጡም።
ስሟ ማን ነው?
በጣም ዘግይተው መጡ። እኛ ስንደውል እንደምንም ብለን ሌሊት 11 ሰዓት ተኩል ጀምሮ ነው የተደወለው። አልመጡም። ቆይተው ወደ 1 ሰዓት ከ2 ሰዓት አካባቢ መጡ። ያው እኛ አናውቃቸው። መጥተው ቆም ቆም ብለው ግቢ ውስጥ አዩ። በዛ ሰዓት አስከሬኑ አልደረሰም። እኛም እየጠበቅን ነው። አሁን መጨረሻ ላይ አስከሬኑ መጣ። ሲመጣ ዝናብም እየዘነበ ነው። አስከሬኑም ቤት ውስጥ ወረደ። እንደገና ታጠበ። የተዘጋጀለትም በቃሬዛ ነው፣ በሰሌን ነው የተቀበረውና ፊት ለፊት ይታያል። እህታቸው አስታውሳለሁ፣ ሀና የምትባለው እህታቸው እየገለባበጠችው ክንፍዬ ክንፍዬ እንዲህ እየነቀነቀችው ኧረ ትጥለዋለች፣ ኧረ ትጥለዋለች እያልን እየተጨነቅን እየገለባበጠችው፣ ምክንያቱም ሳጥን ቢገባ የእውነት ነው የምለው እኔ ስለ እውነት ነው የምናገረው። ያው ሳጥን ቢገባ ሳጥን ተሸፍኗል አይታየኝም ይባላል። ሁሉ ነገሩ እንዲህ እየታየ እየነካካችው ወንድሜ ብላ እንዲህ እየደባበሰችው፣ አዎ ስለ እውነት ነው የምናገረው። ይኸው እኔ ሁለት ጸጉር አውጥቻለሁ ብላ አልቅሰው።
ስንት ነበረ የመጡት ከሱ ቤተሰቦች?
ለይቼ አላውቃቸው፣ ምክንያቱም ከዛ በፊት ስለማላውቃቸው ማለት ነው። ግን አሁን እንዲህ ርር ብላ ድብን ብላ እየተንፏቀቀች ወንድሜ ደጉ ወንድሜ ደጉ ወንድሜ እያለች ስታለቅስ አሉ። ከዛ እናቱ አሉ ይባላል አይደለም የታሉ የክንፍዬ እናት ስል አልመጣም አሉ። ከዛ ቀብር ማነው ኪዳን ማነው ቅዳሴ ሰዓት ሳይሆንብን ፍታት መግባት ስላለበት እባካችሁ ቤተ መቅደስ ሳይዘጋ ይግባ፣ እህተ ማርያም እዚህ ጋር ሆኖ ምንም አያደርግልሽም ስትባል በዛ ሰዓት እሷ ዱብዳ ስለሆነ የወረደባት እሺ አለች። አስከሬኑ ተነስቶ በፊት ለፊት ታጅቦ ሄደ። የሄደው እንደ ሀገራችን ባህል በጣም በሚገርማችሁ በጥንቱ ማለት ነው እንደዚህ በቃሬዛ ተይዞ ነው ሄደው፣ ነጭ ጨርቅ አቡጀዴ ከላዩ ላይ ለብሶ እና ይታያል አስከሬኑ። መቃብር ሲገባ ነው በሰሌን ተጠቅልሎ የገባው። እና ከዛ በኋላ እኛም ስራ ጀመርን። ንፍሮ እየቀቀልን እያለ በከዘራ መርኮዝ እያሉ አንዲት እናት ደከም ያሉ ናቸው። አንድ ሴት ደግፋቸዋለች። በሶድኛ ቋንቋ በጣም ያሳዝናል። በጣም ነው ያዘንኩት። እኔም የልጆች እናት ነኝ፣ የልጅ ልጅ አይቻለሁ። ወደ ጓሮ ንፍሮ የምንቀቅልበት ጋር ንፍሮ ጥደናል፣ ወጥ ጥደናል። መጥተው ወይኔ ጌዲ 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 ሲሉ ደነገጥኩ። ምክንያቱም እኔ ቋንቋውን እሰማዋለሁ ባልናገር፣ በዚህ ሰዓት ስለ ቤት ያለቅሳሉ እንዴ እያልኩኝ ነው ማሰበው። ጌዲ ከዛ ኩሽናው ጋር መጥተው ኩሽናዲ በዚህ ነበርና አልፎ ኩሽናዲ ሲሉ ኧረ እማማ በስመ አብ በሉ አለች ከማህበርተኛችን አንዷ። ምን ሆኖ ነው እንደሚያለቅሱት? ዝም በይ አንቺ አልኩኝ። ከዛ ላይ ጌዲ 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 እንዲህ መሬታቸው እንትናቸውን እየደበደቡ፣ ከዛ እሳት በጣድንበት ላይ የጓሮ መተላለፊያ ስለነበር ካላለፍኩ ሲሉ እማምዬ እሳት አለ እዚህ ጋር ይቃጠላሉ፣ እባክዎትን በዚህ ተመለሱ ስንላቸው እናንተ እዚህ ያላችሁት በሙሉ ቤቴን ዘርፋችሁ አላግባብ የቆማችሁ እልም ጥርግ ያርጋችሁ ከነ ልጅ ልጆቻችሁ ብለዋሉ። እንግዲህ አዎ በሶድኛ ጌዲ ማለት ወይኔ ቤቴ፣ ወይኔ ቤቴ፣ ወይኔ ኩሽናዬ እያሉ ነው የጠሩት። በስህተት ክንፍዬ ወይኔ ልጄ የሚል ቃል አልወጣቸውም። የልጃቸው አስከሬን ላይም አልደረሱም። በቃ ተመለሽ ተመለሽ አሉ። ያቺ ይዛቸው የመጣችው ሴትዮ ሄደች። እኛም የባሰ ደነገጥን። እኛ መቅበርን ብንፈልግ እዛ ጋር ደግሞ ያለውን ነገር በሀገራችን ባህል መሰረት ማዘጋጀት ስላለብን መሸፈን ስለነበረብን ነው የቀረ ነው። እና ከዛ በኋላ ከቀብር መልስ በሚገርም ሁኔታ ማዕድ አዘጋጅተን ይብሉ ስንል እንዳትበሉ እንዳትበሉ እያሉ እየተጠቃቀሱ እንዳትበሉ፣ ሌላው ራሱ አብሯቸው እንዲሞተባቸው ብሎ ያለውን እንዳትበሉ እያሉ፣ በጣም የሚያሳዝነው በእኛ በርትዕት ተዋህዶ፣ ርትዕት ተዋህዶ ያው ገልጾልሃል፣ አዲስ አይደለም። የነ ቅዱስ ያሬድ እነ ቅዱስ ኤፍሬም የጻፈው የማክሰኞና የእሁድ ውዳሴ ማርያም ላይ ቃል ነው። ርትዕት ተዋህዶ ርትዕት ሃይማኖት ይላታል እዛ ላይ። የእነሱን ነው የያዝነው፣ ሌላ አይደለም። በግሪክ ቃል ከምንጠቀም ለምን በራሳችን ቋንቋ ርትዕት ተዋህዶ እያለ እየገለጸ ነው ብለን ነው። በዛ ደግሞ ባህል ጥቁር መልበስ የኛ ባህል አይደለም። እኛ ምን ጊዜ ምንም የሞትብን ስንለብስ ነጭ ለብሰን እየዘመርን እናለቅሳለን። መቼም ሰው ሆኖ ማያዝን ማያለቅስ የለም። ግን ደግሞ እየዘመርን አሉ የሀዘን መዝሙሮች እየዘመርን እንቀብራለን። ክንፍዬንም በዛ መልኩ ነው እና እንዴት ነጭ ለብሳችሁና ለቅሶ ሊደርስ የሚመጣው ሰውም ነጭ ለብሶ ነጠላ እንደዚያ ነጥሎ ለብሶ ስለነበረ የሚመጣው እዛ ጋር ሆኖ እንዴት እንዲለብሰሽ ትመጫለሽ ተብለው አንድ እዛ የሚመጡ የነበሩ ሴት አስታውሳለሁ። ተመልሰው ሄደው ጥቁር ለብሰው ጫማ አድርገው መጡ። እኛ እዛች ቦታ ላይ ጫማ የምናወልቀው አሁንም ጊዜና ወቅት ይገልጸዋል። አምላክ ደግሞ ቆሞ በእውነት መልእክተኛ ነሽ አስተላልፈሻል፣ እኔ የነገርኩሽን መልእክት አንቺ አስተላልፈሻል፣ ወላዲተ አምላክ የላኩሽን ተናግረሻል ስትል እሷ ታውጣታለች። እኛ አሁን በመታሰሯ ምንም አይመስለንም። ምክንያቱም ክርስትና የተደላደለ አይደለም። እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስም ብዙ ነገር ደርሶባቸዋል። ግን የአብርሃም አምላክ በጣም የሚገርምህ እኛ ጸሎት ላይ አሁንም ስንጠይቅ የአብርሃም የይስሐቅ ያዕቆብ አምላክ ወላዲተ አምላክ እውነት በኢትዮጵያ ምድር ላይ ረግጠሽ የአስራት ሀገርሽ ናት። 3 ወር ከ10 ቀን ጣና ቂርቆስን የተቀመጠችበት ወደብና ክርስቶስ ሳምራ በሚከበርበት ቅዱስ ያሬድ ሲከበር በጣም ነው ሽንት ቤቱ የሚያስቸግረው። እዛ ላይ 10 ሽንት ቤት ከነሻውሩ ነው የተሰራ። ለአካል ጉዳተኞች መቀመጫ ያለው ሽንት ቤት ድረስ ነው። ምክንያቱም የአካል ጉዳትን አውቀዋለሁ ወላዲተ አምላክ ያዘዘችኝ እንዲህ ነው ብላ ለአካል ጉዳተኞች ለምን ነው የተሰራው? ያንን ነው እዛ ላሉ ልጆች እና የአገልግሎት ነገር ይዞ ሲሄድ ያ አደጋ የደረሰበት እሱ እና እሷም 3 ወር ከ10 ቀን የተቀመጠችበት ቦታ ነው። በትእዛዝ ነው የሰራችው እንጂ ንግስተ ነገስት እህተ ማርያም በዘፈቀደ የምትሄድ ሴት አይደለችም። እና ታሪኩን ያወጣዋል። እኛ እዛ ቦታ ላይ ጫማ የምናወልቀው ከ87 በላይ ጽላት በዛ ግቢ እንዳለ እናምናለን። አንድና አንድ እናምናለን። ስለዚህ በቤት ውስጥ ለዛ ክብር ቆመናል። በጣም የሚገርማችሁ ዙሪያውን ያሉ ቤቶች ላይ ከ2008 ላይ እየዞረች በወላዲት አምላክ ትእዛዝ እሱም ነጠላውን አድርጎ በባዶ እግሩ እየተከተላት ይሄን ቤት ከጥቂት ዓመት በኋላ ትለቃላችሁ እያለቻችሁ ነው ወላዲት አምላክ ብላ 10 ቤት ውስጥ ነው አንኳኩታ የነገረችው። የተደበቀ ሚስጥር የለውም። የአካባቢውም ሰው ያውቀዋል። በጣም የሚገርማችሁ እንዲህ ብላ መልእክት ተናግራ መኖሯ ለኛ ይገር ልክ 10ኛው ቤት ስትደርስ ተመለሰች። ምን ነው ስንላት ልጄ በቃሽ ተብዬ ነው የተመለስኩት። ይሄን ያህል ካሳወቅሽልኝ ይበቃል። ግን ወቅትና ጊዜ አለው። እዚህ ቦታ ላይ ቆፍሮ የቅዱስ ጽሑፍ ሚካኤል እንትን ይወጣል ጸበል ይወጣል ስትል እንደዛ 33 ነው የወጣው። ዛሬ ንግስተ ነገስት እህተ ማርያም ዘኢትዮጵያ አዎ ፖሊስ መጥቶ ሸፍኖት ምንድነው መሰለክ የሚፈልጉት ልክ እሷ አስረክባ ዞር እንድትል ነው። ወላዲተ አምላክ ደግሞ አላለች። ይሄን ቦታ እየጠቆምሽ አንቺ በልጄ እየነገርኩሽ ጽላቶቹም ይወጣሉ፣ መስቀለ ክርስቶስ የሚባል ቤተክርስቲያን ይቆማል። ስትሰሪልኝ ራሱ ብላታለች። በወርቅ የተለበጠ እንትኑ ላዩ እና እያለች ስለሱም የነገረቻት ነገር አለና ያንን ክብር እንጠብቃለን። ምክንያቱም ወላዲተ አምላክ አታደርግም ብለን አናስብም። እሷም ደግሞ በልበ ሙሉነት የሆነ መልእክት ሲመጣላት እንኳን አረ መልእክት መጥቶልኛል፣ ሱባኤ ያዙ፣ ጸሎት ያዙ። ዛሬ በጣም የሚገርምክ እንዲህ አይነት ሃይማኖት መሰረታችሁ እንዲህ ሲሉን በጣም ይገርመኛል። ራሳችንን ለማኩራት ሳይሆን እኛ እችን የ40 ቀን ሁዳዴ የጾምናት ወላዲት አምላክ እሷ ታውቀዋለች እንዴት እንደጾመን። ስለ ሀገራችሁ መሬት ያለ ትራስ አንድ ብርድ ልብስ ከስራ እንዳንሶላ ድጋሚ ሌላ ልብስ መደረብ አይፈቀድም። በቀን 7 ጊዜ ጸሎት ህግና ስርዓት አለን። ይሄ እሷ ባለማዊ በፋሽን የነበረች ሴት ነች፣ ግን በወላዲት አምላክ ጥሪ ነው እዚህ ውስጥ የገባችው።
እንግሊዝ እያለች ማለት
በጣም የሚገርመው እንደገና ደግሞ ያንን ህግና ስርዓት አስከብሪ ተብላ እኛም እየተማርን እሷም እየተማረች እናንተ እንዲህ ተባልኩ እንዲህ ነው እንዴ እንደዚህ ብላኛለች ወላዲት አምላክ ስትል እንዴ አዎ መጽሐፍ ቅዱስ ላይ እኮ እንዳለ እየተባለች ይዘነው አልመጣንም እንጂ የሰጠቻት ህግና ስርዓቶች አሉ። ታላቋን ቅድስት ቤተክርስቲያን አክብረን እናስከብር፣ ካለባበስ ከቤተክርስቲያን ስርዓት እንዴት እንደምንሄድ ወላዲት አምላክ እየጻፈችላት እንዲህ ተጽፏል ጻፉ እያለች እሷ በጸጋ የተገለጸላትን ልጆቹ እንትን እያሉ ያንን መልእክት የትና የት ገዳም ድረስ አድርሰናል፣ በትእዛዝ ማለት ነው።
ራሷ ነው የምትጽፈው እህተ ማርያም።
እና በጣም የሚገርምክ ዋልድባ በሄድንበት ሰዓት እኔ ነበርኩ አጋጣሚ ዋልድባ የደረሰኝ። ምን እንዳሉን ታውቃለህ? አንድ አባት ገና በዓል ደርሶ ወደ እንትን ሌላ ገዳም እየሄዱ ነበረ። ያኛው እንትን ብቻ ስለሆነ የሚበላበት ቋርፍ ብቻ ስለሆነ ምግብ ወደሚበላበት ገዳም ሲመጡ መንገድ ላይ አግኝተናቸው ይሄው አባት ይሄን መልእክት እንዴት ነው ብለን ስንላቸው ኧረ የኢትዮጵያ ትንሳኤ ደረሰ፣ የሰርጉ ወረቀት የጥሪው ደረሰኝ ወላዲተ አምላክ እያሉ ነው የሄዱት። ወደዛ ሲሄዱ እኛ ምንም የምናውቀው ነገር ስለሌለ አደረስን፣ ተመልሰን ወጣ። ያ ምንድነው የቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር፣ ሴት ልጅ ሱሪ ለብሳ እንዳትገባ፣ አሐዱ ሳይባል እንዳንገባ፣ ቅዳሴ ጸበል ቤታችን ይዘን መሄድ እንደሌለብን፣ በሱ መታጠብ እንደሌለብን፣ ቅዳሴ ጸበል የስጋው ደግሞ እንትን ማቀዝቀዣ እንደሆነ፣ ስጋው ደግሞ ያልተቀበለ ቤተክርስቲያን እንዳይገባ፣ ባልና ሚስት በተዋህዶ ሃይማኖት እንኖራለን ካሉ ግድ ስጋው ደግሞ መቀበል እንዳለባቸው፣ ምክንያቱም ክርስትና ሲያስነሱ ልጃቸው እንዴት ነው የሚያስነሱት? ይህን ሕግና ስርዓት ነው ያስተማረችን። እና እዛ ቤትም ገና ታሪክ ይሰራል ብለን ስለምንጠብቅ የምንጾመው በዚህ ነው። የጾም ነው ጾምም የምናደርገው ሕግና ስርዓታችንን በዚህ ነው። ጫማችንን የምናወልቀው በዛ ነው። ግን በዛ ወቅት ሀዘን ስለነበረ ማንኛውም ሰው ይገባ ስለነበረ እኛ ጫማ እናወልቃለን። ወደ ሀዘኑ የሚመጣው ሰው ደግሞ ጫማውን አድርጎ ይመጣል። ሲመጣም እናስተናግደዋለን። 40 ቀን ድረስ ግቢው አልተዘጋም፣ ክፍት ነበር።
ክፍት ነበር።
ወላዲት አምላክ በምታውቀው ድንኳኑ በእርግጥ ልክ በ14ኛው ቀን ፈርሷል፣ ነጩ ድንኳን። በተረፈ እስከ 40 ድረስ፣ ከዛ 40ው ደግሞ በሚዲያ ነው ራሱ የጠራው። አህዱ ሬዲዮ ላይ ተጠርቷል። በዛ ነው የተጠራው። ማንም መጥቶ ነው የተጋበዘው። ሐውልት ምርቃቱ ፊት ለፊት ነበር። ሐውልት ሳይሆን ሐውልት አልተሰራለትም። በእኛ ሃይማኖት ማለት በተዋህዶ ሐውልት በርትዕት ተዋህዶ ሃይማኖት ሐውልት መስራት ስለማይፈቀድ የእሱን መታሰቢያ ምን ላርግላችሁ ስትል ቤተ ክርስቲያኑ ተሰርቶ ቆሞ ነበረ። ቤተልሔም የለውም፣ ቤተ ክርስቲያኑ አልቋል። የቀረ ስዕል አለ፣ ስዕል አስይልን አሏት። አይ ደህና ስዕሉን የጀመረ ሰው ያስጨርስላችሁ አንድ ስዕል ከሚሆን ይሄ ቤተልሔም ምንድን ነው ስትል እሱማ አትችይውም ብለን ነው እንጂ እሺ ጸሎት ሊያዝበት እሺ አለች። ከወላዲት አምላክ ስትል ትችይዋለሽ፣ እኔ እፈጽመዋለሁ። ብሩ ብዙ ነው፣ ወላዲት አምላክ ከየት አመጣለሁ? ከወላዲት አምላክ አውርታ ነው ልጄ እንድትጨርሽው እኔ እረዳሻለሁ ብላት ያ ታዩታላችሁ። አሁንም የእሱ መታሰቢያ ቤተልሔሙ እነሱ በፈለጉት ዲዛይን የተሟላ በፎቅ እንዲመረማመጃ ያለው እንትኑም ሲያልፍ እንዳይታይ በፎቅ መረማመጃ ያለው በስነ ስርዓት ተደርሷል። አሁን ፊት ለፊት ማየት ይቻላል። እና የዛሬ ዓመት ግንቦት 12 ነው የተመረቀው። የምርቃቱ ስነ ስርዓት ላይም ነበርን። አቡነ ማትያስም መጥተው ነበረ። እኛም እዛው ነበርን።
አቡነ ማትያስ መጥተው ነበር።
አዎ። እና አቡነ አረጋዊ ናቸው፣ ዶክተር አቡነ አረጋዊ የሚባሉ እሳቸውም ነበሩ። አብረው ነው የመረቁት። እና ሌላ ነገር የለም። አሁንም ሌላ ነገር አላለችም። እቺ ቤተክርስቲያኗ ቆማበት የነበረችው የበፊቱ ቆርቆሮ ቦታን እንኳን እንዳትረጋገጥ እንደዚህ green area ሆና ሰው እንዳይረግጣት ተከብራ እንድትኖር የምትፈልግ ናት ንግስተ ነገስት እህተ ማርያም። ምክንያቱም የክርስቶስ ስጋው ደግሞ ተፈትቶበታል። ከዚህ በኋላ ደግሞ ቤተክርስቲያኑ ፈርሷል ተብሎ መረጋገጥ የለበትም በሚል ማለት ነው። እና ልዑል ክንፈ ገብርኤል ያረፈ ለታ ከዛ በኋላ ቤተሰብ ምንም የመጣው ነገር የለም። ምንም ምንም አላየንም።
ግን አስከሬኑን አይተዋል።
በደንብ አፌን ሞልቼ እናገራለሁ። በደንብ አይተዋል። በጣም ግን ሁሌ መናገር የምፈልገው እህተ ማርያም እዛ ቤት ውስጥ ብትኖር ንግስተ ነገስት እህተ ማርያም እንግዲህ የ13 ዓመት ልጅ ሆና ነው የወጣችው። አራት ልጆች ወልዳ ተመልሳ ኢትዮጵያ ግቢ ስትባል በትዕዛዝ ገብታለች። በእውነት እኔ በማውቀው ማረፊያ የላትም። ይሄ ቤት እንግዲህ ቤቴን አስከብሪ፣ ያንቺም አይደለም የክንፍዬ እናትም አይደለም የወላንሳም አይደለም ያንቺም አይደለም የኔ ነው፣ የኔ ስም ነው የሚጠራበት፣ የልጄ ስም ነው የሚጠራበት አለቻት። ነገ የት ወድቃለሁ ብላ እንኳን ማረፊያ የላት፣ አራት ልጆች ይዛ። እና በጣም ሁሌ የሚገርመኝ እንደውም በእሷ እንትን ላይ እንደዚህ ነው፣ እንዲህ ብላ እንኳን ማረፊያዬን አትልም። ለሕዝብ ነው የምታስበው፣ ጎዳና ለሚያድሩት ነው። ለልጅ እናት ትሳሳለች፣ ነፍሰ ጡሮች ስታይ ትደነግጣለች፣ በተለይ ጎዳና ላይ የሚያድሩ። እና በዛም ነው። እና የልዑል ክንፈ ገብርኤልን ሙት ዓመት ስናከብር እንደዚሁ በአሀዱ ሬዲዮ ላይ ተጠርቶ ስናከብር ማንም እንትን ይገባሉ። ደግሞ በነገራችን ላይ ንግስተ ነገስት እህተ ማርያም ነዳያን መጥተው፣ ነዳያን ሲባሉ በነገራችን ላይ አትወድም፣ የአብርሃም እንግዶች ነው የምትላቸው። እነሱ ሲመጡ ከመጀመሪያም ክንፍዬም እያለ ሙሉ እንጀራ ተዘርግቶ ወጥ ተደርጎ ግቡ ተብለው በክብር ነው የሚሰጣቸው። አሁን ደግሞ በሱ ሙት ዓመት ጊዜ የለቅሶም ጊዜ እንደዛ ነበረ እስከ 40ው ድረስ። ከዛ በኋላ ደግሞ ለአመቱ ይሄንን ሙት ዓመት ስናከብር በዚህ ተጀመረ። እስካሁንም ድረስ ቤት ለሌላቸው ተከራይታ ወላዲተ አምላክ ባለቻት አራት አራት እየሆኑ የሚግባቡት አንድ ላይ እየሆኑ ከጸጉር መቁረጥ ጀምሮ ጸጉራቸው ይቆረጣል፣ ገላቸውን ይታጠባሉ። አዲስ ልብስ፣ እራፊ ጨርቅና የተመለሰ እንጀራ በፍጹም አትወድም። መልእክቷንም ሁሌም የምታስተላልፈው ከውጭም ስትልኩላቸው አዲስ ልብስ፣ አዲስ የታሸገ፣ እነሱም የአምላክ ልጆች ናቸው ነው የምትለውና ይሄንን ነው የማውቀውና በክንፍዬ ቤተሰቦች እኔ በሰማሁት በጣም ነው ያዘንኩት በቦታው ላይ ስለነበርኩኝ ማለት ነው።
የቀብር ስነ ስርዓት ላይ እንደውም ያሉት ቤተሰቦቹ በጋርድ ነው ሰው ሳይኖር የተቀበረው ነው የሚሉት።
በፍጹም በፍጹም ነገርኩ። አሁን እኔ ልክ አስከሬኑ ሄደ ማዕዱን ማዘጋጀት ስለነበረብን እቤት ነበረን። እሷ ሆስፒታል ነች፣ እነሱ ወንድሞቼ ግን የቀብር ስነ ስርዓቱ ላይ ነው እና ያው እነሱ የነበሩት ይናገሩ። በነገራችን ላይ ንግስተ ነገስት እህተ ማርያም ሾፌር ይኖራታል መኪና እንዳትነዳ ስለከለከለቻት ወላዲተ አምላክ፣ guard ግን የላትም። ማህበርተኞች ነን እንጂ guard የላትም። በበለጠ እኔ ቤት ስለነበርኩኝ የቀብሩን ስነ ስርዓት እነሱ ይናገሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። እውነትን እንድንናገር ምንም እንዳንዋሽ እግዚአብሔር የእርሱ ፈቃድ ይሁን፣ አንደበታችንም እሱ ይቆጣጠርልን። ያው በልዑል ክንፈ ገብርኤል ዙሪያ ላይ በአደጋው ዙሪያ ላይ እኔም አብሬ ስለነበርኩኝ እሱን ስለ እውነት እናገራለሁ። ወንድማቸው ባነሱት ጥያቄ ማለት ነው። እኔም ያነሱትን ጥያቄዎች እያያስኳቸው ነበረ እያንዳንዷን። ከዛ አንጻር ነው ያው ከእርሶ ጋር ማውርቼበታለሁ። እውነትም ስላለኛ ጋር አብሬም ስለነበርኩኝ እውነቱን መናገር ስላለብኝ ነው። ብዙ ሕዝብ ነው ይሄንን ቪዲዮ ያየው። ሰውም ደግሞ በተሳሳተ አመለካከት ማናችንንም ሊወቅስ አይገባም ብዬ ነው የመጣሁት። የመጀመሪያ ጥያቄ የነበረው ወንድምየው ክንፍዬን እኛ የምንለው ራሷ ናት የገደለችው ነው። ስህተት ነው በፍጹም። ምክንያቱም አደጋው ሲደርስ አብሬ ነበርኩኝ አደጋው ላይ።
የት? ደንበጫ?
ደንበጫ ላይ ከአዲስ አበባ ተነስተን ወደ ደንበጫ ስንሄድ፣ ወደ ባህር ዳር ስንሄድ ደንበጫ ላይ ነው መኪናው የተገለበጠብን። መኪናው ያው ከተገለበጠ በኋላ ያው እኔ ራሴን አላቅም ነበረ በእርግጥ። ከዛ በኋላ ግን ለቤተሰቦቻችን ተደውሏል። ለቤተሰቦቻችን በተደወለ ሰዓት ወደ ራሴ ከነቃው በኋላ ቤተሰቦቼም የነገሩኝ ነገሮች አሉ። ማን እንደደወለላቸው፣ የተደወለውም ከፖሊስ ነው። እዛም የደወለላቸው ትራፊክ ፖሊስ ነው። ስልካችን በአጋጣሚ ይዘን ስለነበረ የሁላችንንም ቦርሳ በፈተሹ ሰዓት ባገኙት ስልክ ነው ወደ ቤተሰብ የደወሉት። ያው ወደ እኔም የተደወለው እናቴ ጋ ነው። ምክንያቱም መታወቂያ ላይ ለአደጋ ጊዜ ተጣሪ እናቴ ናት። እሳቸው ነበር የተጠሩት። ሌላው ደግሞ ያነሳው ጥያቄ እሱ የትራፊክ አደጋ መድረሱን ምንም ማስረጃ የለም ነው ያለው። ለዚህ ደግሞ ያው ደብረ ማርቆስ ሆስፒታል የገባንበትም ማስረጃ ነው። ፖሊሶቹም ከዛ በኋላ እቃችንን ልንረከብ ስንሄድ አደጋውን ያውቁ ነበረ። እዛም መጠየቅ ይችሉ ነበረ፣ ግን ጠይቀናል ነው ያሉት እሳቸው።
አደጋው ግጭት ነበር ወይስ መገልበጥ ነው?
ተገልብጦ ነው መኪናው ተገልብጦ ነው። እንዳልኩት ደግሞ መኪናው ከተገለበጠም በኋላ ከዚህ የሄዱት ወንድሞች የመኪናውን ሁኔታ ቀርጸውት ነበር። እሱም በቪዲዮ አለ እኛ ጋር።
ከዚህ የሄዱት?
አዎ፣ ማለት እኛ አደጋ ደርሶብን የተጠሩት ወንድሞቻችን ያለውን ሁኔታ እየቀረጹት ነበረ መኪናው ሳይነሳ በፊት ማለት ነው። እና እሱም ቪዲዮ አለ እጃችን ላይ።
ከአደጋው በኋላ ማለት ነው።
ከአደጋው በኋላ ተደውሎላቸው የመጡ ማለት ነው። ለምን ያለውን ሁኔታ እሱ ቪዲዮ አለ እጃችን ላይ። የኛ ቤተሰብ ምንም አስክሬን አላየም። የተደወለልን ራሱ ከጎረቤት ነው። አዎ እውነት ነው። እናታችንም ገልጸውታል። ከነቃ በኋላ የተነገረኝን ማለት ነው። እናታችንም ገልጸውታል። እሳቸው በሰዓቱ ስለነበሩ ያው የንግስተ ነገስተ ማርያም ዘኢትዮጵያ እናት ሲደውሉ መልስ አልሰጡም ነበረ። ከጎረቤት ግን ተደውሎላቸው መጥተዋሉ። በወቅቱ ከፌዴራል ፖሊስ የትራፊክ አደጋ መሆኑን ጠይቀን ምንም መልስ አላገኘንም ነው ያሉት። ጎጃምም ተደውሏል፣ ምንም መልስ አላገኘንም። መኪናው ሴት አለ ብለው አቅርበው ነበረ። እውነት ይሄንን አድርገዋል እነሱ? ለእውነት ከሆነ የቆሙት እዚህ ጋር ይሄንን አድርገዋል ወይ? ምክንያቱም ይሄንን ካደረጉ እዛ ድረስ ሄደው ማስረጃዎች አሉ። ምክንያቱም ቀጥታ አደጋው እንደደረሰ እኛ ከዚህ ያለ ቤተሰብ አይደለም የደረሰልን፣ እዛው ያለ ነው። ትራፊክ ፖሊስ ምናምን ደርሶ ነው ወደ ሆስፒታል የሚያስገባን። ስለዚህ ይሄም ውሸት ነው ብዬ ነው እኔ የምለው። ምክንያቱም ሄደናል፣ ምንም የተነገረን ነገር የለም። ሹፌሩ ሴት አለ ነው የሚሉት። ሹፌሩን በሰዓት አብሮ ነበረ። አደጋው በደረሰ ሰዓት ሁላችንም ወደ ሆስፒታል ነው የገባነው።
የት ሆስፒታል ማለት ነው?
ደብረ ማርቆስ የወሰዱን ደብረ ማርቆስ ነው። ከነቃው በኋላ እንደተነገረኝ ማለት ነው። እቃም ውሰዱ ስንባል ወደዛ ነው ሄደን የወሰድነው ፖሊሶች ጋር ደብረ ማርቆስ። እና ከወቅቱ ከፌዴራል ፖሊስ የትራፊክ አደጋ መሆኑን ጠይቀናል፣ ምንም አላገኘንም ያሉት እኛ ጋር ሁሉም ማስረጃ አለ። እዛም ደግሞ መደወል ይችላል ማለት ነው። ከእናንተም ከኛም ከነሱም ወገን ከምንሆን በይበልጥ ሌላው ቢገባበት መልካም ነው። እናንተ ገብታችሁ ያለውን ሁኔታ ማጣራትም ትችላላችሁ። ለምን አሁን እዚህ ጋር ማን እውነቱን እንደሚናገር ለህዝቡ ማወዛጋቢ ነገር ነው። ይኸው እኔ ከአደጋ ውስጥ አንዷ ነበርኩኝ፣ በህይወት ቆሜያለሁ። ይሄንንም እንድመሰክር ስለፈለግ ይሆናል እግዚአብሔር በህይወት ያቆመኝ።
እህተ ማርያም ጉዳት አልደረሰባቸውም ነበር?
እናታችን ንግስተ ነገስተ ማርያም ዘኢትዮጵያ አልሄዱም፣ እቤት ነበሩ። የሄድነው እንዴት መሰሉት? እኔ ጣና ላይ ወደ 2 አመት ገደማ አገልግያለሁ። ማህበሩ ላይ አገልግሎት ስራ ጣና ልክ የነበርኩት እኔ ነኝ ከሌሎች ወንድሞቼ ጋር እና በመሀል ከመሐንዲሱ ጋር አልተስማማንም ነበረ። ለምን ወደቡን የታዘዘበትና እሱ የሚሰራው ትክክል ስላልነበረ ግን ወንዶቹን መጥራት ነበረብኝ። ልዑል ክንፈ ገብርኤልም ያውቀው ነበረ ስራውን፣ አብሮ መጥቶ ተዋውሏል እዛ። ስለዚህ እሱንም ማምጣት ስለነበረብኝ ወደ አዲስ አበባ ተመልሼ ሄጄ ያለውን ነገር ነግሬያቸው ወንዶቹን ይዤ የመጣሁት ማለት ነው። 4 ወንድና አምስተኛዋ ሴት እኔ ነኝ። 5 ነበር። ንግስተ ነገስት አብረውን አልነበሩ። እና ያው ቀጥታ ወደ ሆስፒታል ነው የወሰዱን።
አብረሽ ከአስከሬኑ ጋር አልመጣሽም አንቺ?
ሁሉም በተለያየ ነው የመጣው። ማለት ሁላችንም አስጊ ሁኔታ ላይ እንዳለን የተነገረን። በእርግጥ እኔ በዛ ሰዓት ራሴን አላቅም። ሁላችንም አደጋው ከደረሰ በኋላ የተፈጠረውን ነገር ብትጠይቁኝ አላቅም። እዚህ ራሱ ከመጣም በኋላ ለ15 ቀን ለ20 ቀን አካባቢ እኔ ራሴን አላቅም ነበረ ባለው ሁኔታ። ለነዚህ ደግሞ በሰዓቱ የደረሱ የነበሩ ወንድሞቼም ስለነበሩ ይሄንን በይበልጥ ማብራራት ይችላሉ። ግን እሷ ናት የገደለችው ያለው ነው። እኔ በጣም ልደውልም የቻልኩበት እርሶ ጋር። አዎ ክንፍዬ እኛ የምንለው ራሷ ገለዋለች ነው። ምን ማስረጃ አለ እሱ ራሷ እንዳገደለችው? እኔ ግን ማስረጃ ነኝ ለኛ ማለት ነው። ምክንያቱም ከአደጋ ውስጥ የተረፍኳት አንዷ እኔ ነኝ። ከባድ አደጋ ነው የደረሰብን ማለት